ሰላም ጤና ይስጥልን ውድ የዶክተር ሰላምታ YouTube channel ቤተሰቦች እንደምን አላችሁ? የዛሬ የመወያያ ርዕሳችን ብጉር ነው። ስለ ብጉር አጠር ያለ መረጃ ሰጣችኋለሁ። እስከ ዝግጅቱ መጨረሻ አብራችሁኝ ቆዩ። በዓለማችን ከሚገኙ እድሜያቸው ከ11 እስከ 30 ዓመት የሆናቸው ሰዎች መካከል 80% የሚያህሉት ቢያንስ አንድ ጊዜ በሰውነት ክፍላቸው ላይ ብጉር ይወጣባቸዋል። ብጉር በዘር ሊተላለፍ የሚችል የቆዳ ላይ ችግር ነው። ብጉር ፊት ላይ በብዛት የሚወጣበት ምክንያት ቅባት መሳይ ነገር በሚያመነጭ እጢ እና ከቆዳ ስር በሚገኝ ባክቴሪያ ምክንያት መሆኑን የተለያዩ ጥናቶች ያሳያሉ። በእጢ አማካኝነት የሚመነጨው ይህ ቅባት መሳይ ፈሳሽ በቆዳዎት ላይ ቀዳዳ በመፍጠር ከቆዳው ስር ወደሚገኘው አካል ባክቴሪያ ማስገባት ይጀምርና ብጉር እንዲፈጠር ያደርጋል። የተለያዩ የምግብ አይነቶች በተለይ ቅባታማ ምግቦች ፊት ላይ ለሚወጣ ብጉር ምክንያት ናቸው ተብሎ የሚታመነው በጥናት የተረጋገጠ መረጃ አይደለም። ይልቁንም ቅባታማ ይዘት ካላቸው ምግቦች ይልቅ ከፍተኛ የስኳር መጠን ያላቸው ምግቦችና መጠጦች በፊት ላይ ብጉር እንዲወጣ ያደርጋሉ። ለምሳሌ ለስላሳ መጠጦችን መጠቀም ለብጉር ተጋላጭነትን ከፍ ያደርጋል። በሌላ ጎን የወር አበባ መምጫ አካባቢ ብጉር ፊቶ ላይ ሊወጣ ይችላል። ብጉር ብዙውን ጊዜ በታዳጊዎችና ወጣቶች ላይ ይከሰታል። ሆኖም በአዋቂዎች ላይም የሚፈጠር የቆዳ ላይ ችግር ነው። ሕክምናው ከ3 እስከ 6 ወራት ሊፈጅ እንደሚችል ብዙ ጥናቶች ያሳያሉ። ነገር ግን ብጉር ፊት ላይ የሚጥለውን ምልክት ማስወገድ ቀላል አይደለም። ብጉር እንዳይወጣ ማድረግ አይቻልም። ከወጣ በኋላ ግን በእጅ ለማፍረጥ መሞከር በፊቶ ላይ አላስፈላጊ ምልክቶችን ጥሎ እንዲያልፍ የሚያደርግ ስለሆነ ከዚህ ተግባር መቆጠብ ይገባል። ብጉርን ለመከላከል ቀላል መፍትሄዎች የሚከተሉት ናቸው። አንደኛ፣ የፀሐይ ጨረርን መከላከል ወይም ደግሞ ለመከላከያ የሚጠቅሙ ክሬሞችን መጠቀም። ሁለተኛ፣ የስኳር መጠናቸው ከፍተኛ የሆኑ ምግቦችንና መጠጦችን ማቆም። ሶስተኛ፣ በ3 ወር አንዴ 30 ሚሊግራም የዚንክ እንክብል መውሰድ። አራተኛ፣ ፊትን አብዝቶ አለመኳኳል። አምስተኛ፣ ፀጉርና ሰውነትን ዘወትር መታጠብ ብጉር እንዳይከሰት ከፍተኛ አስተዋጽኦ ያበረክታሉ። ተከታታዮቼ ለዛሬ ያመጣሁላችሁ መረጃ ይሄ ነበር። ጥሩ መረጃ እንዳገኛችሁበት ተስፋ አደርጋለሁ። በቀጣይ ቪዲዮ እስከምንገናኝ በሰላም ቆዩኝ።